በ1993 ዓ.ም. የአልጄሪያዋ መዲና አልጀርስ የመለስ ዜናዊንና ኢሳያስ አፈወርቂን ስምምነት አጸደቀች ተባለም። ኢትዮጵያም ብዙ ሺህ ወታደሮቿ የሞቱለትን ምድር ለቃ፣ አሰብን ያክል የጀርባ አጥንት ለሻዕቢያ አስረክባ ባድመን አሳልፋ ለመስጠት በአቶ መለስ ዜናዊ በኩል ተስማምታ ነበረ ከአልጀርስ የተመለሰችው። ያ ሺዎች እንደ ቅጠል የረገፉበት፣ ጎረቤታሞች ደም የተፋሰሱበት፣ ወንድማማች ሕዝቦች ቂም የተቋጠሩበት ጦርነት ኤርትራ ነፃነቷን ባወጀች ማግስት የተደረገ ጦርነት ነበረ። መለስ ዜናዊና ኢሳያስ አፈወርቂ ሰሜናዊውን የኢትዮጵያ ክፍል ተጋርተው ደርግን እንዳላስጨነቁበት፣ በዶክተር አብይ ቋንቋ ተደምረው መንግስቱ ኃይለማርያምን እንዳላስኮበለሉበት፣ ጭራሽ ከቶውንም እንደማይተዋወቁ ሰዎች ሆነው በሰሜን ተራሮች ግርጌ ስር በመሳሪያ ላንቃ ተዋደቁ። ከደርግ ወታደሮች ለመሸሽ በቆፈሯቸው ምሽጎች ውስጥ እርስ በርስ ተቃበሩባቸው። አንዲቷ አገር ሁለት ሆና በተሰየመች ማግስት ኢትዮጵያና ኤርትራ በደም ጎርፍ ተጥለቀለቁ። ይህ ጦርነት አንተምተው አንተምተው የሚል አለቃ አጥቶ ብዙ ሺህ ሰዎችን ገብሮ ሲያበቃ ነበረ አልጀርስ ላይ የተደረገ በተባለ ስምምነት መቋጫ የተበጀለት። ያ የአልጀርሱ ስምምነትም በራሱ ብዙ የተደበቁ ምስጢሮች ያሉት፣ እስከ ዛሬ የሚያነታርኩ ጉዳዮች ያጀቡት ነው። ስምምነቱ ከመፈጸሙ በፊት የነበሩት የጦር ቁመናዎችን በራሳቸው ዛሬ ድረስ ኢትዮጵያ ውስጥ ትልቅ ርዕሰ ጉዳይ የሆኑ ትንታኔ የሚሰጥባቸው ናቸው። ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ በኢትዮ ኤርትራ ጦርነት ወቅት የመንግስት ሹመኛ የነበረው ኤርሚያስ ለገሰ በወቅቱ ስለተከሰተው ነገር ብዙ የሚለው አለው። ኤርትራና ኢትዮጵያ የአንድነታቸው ቋጠሮ ፈተው፣ የተዛመዱበትን ገመድ በጥሰው ለአንዴና ለመጨረሻ ጊዜ ሲፋቱ ሁለቱም ሰላም የሚያገኙ መስሏቸው ነበረም። ዳሩ ግን ተለያይተናል ባሉ ማግስት ጦር ተማዘው አያሌ ወታደሮቻቸውን ገብረው አልጀርስ ላይ በመሪዎቻቸው በኩል ሲወከሉ ዓለም ያየው የፊርማውን ceremony የመሪዎቹን ፈገግታ ነበረም። የመንግስት ጉያ ውስጥ ተወሽቀው ስብሰባዎችን ታድመው የነገሩን የትመጣነት አብጠርጥረው የሚያውቁት እነ ኤርሚያስ ለገሰ ግን ዓለም ካየችው የመለስ ዜናዊና ኢሳያስ አፈወርቂ ፈገግታ ጀርባ የነበረውን አሻጥር ደርሰውበታል። እናም ኤርሚያስ ለገሰ ከኢህአዴግም ከኢትዮጵያም ለቆ አሜሪካ ውስጥ በኢሳት ጓዳ ራሱን ያገኘ ቀን በወቅቱ የነበረውን ሁኔታ ለማስረዳት ምቹ ሆነለት። ዘመቻ ፀሐይ ግባትን ይተነትን ዘንድም ፀሐይ ወጣለት።
በወቅቱ የማስታውሰው ነገር፣ ምናልባት ታሪክም ያወጣዋል የምለው ነገር ምንድን ነው? የኢትዮ ኤርትራ ጦርነት ጊዜ አንደኛው ኢትዮጵያ እውነት አሸንፋ ነው ወይ ጦርነቱ የቆመው የሚለው ጥያቄ serious ጥያቄ ነው፣ የታሪክ ጥያቄ ስለሆነ ማለት ነው። እና በወቅቱ የነበረው በተለይ ይሄ ከትግራይ የመጡት ካድሬዎች፣ ይሄ ወረዳ የዞን ካድሬዎች ታውቃለህ፣ ይሄ ስሜታቸው በተለይ ባድመ ላይ የነበራቸው ስሜት ከፍተኛ ነበረ። ጦርነቱ በመቆሙም ቅሬታ አላቸው። ያው ህወሓትም basically የተከፈለው ለሁለት የጦርነቱ መንስኤ ይመስለኛል። Almost በተለይ የወጡት ሰዎች ያንን ነው የሚያነሱት። እና ክርክሩ በተለይ ከትግራይ የመጡት ካድሬዎች ጦርነቱን ገፍተን መሄድ እንችል ነበር እና የመለስና የመለስ ቡድኖች ናችሁ ጦርነቱ እንዲቆም ያደረጋችሁት የሚል በቡድን የተነሳ በየቡድኑ ውይይት ሲደረግ በጣም አደገኛ ውይይት ነበረ። ከማልረሳቸው ውይይቶች አንዱ ይሄ ነበር። እና በኋላ ያው ይሄ መረጃ ይደርሰዋል እሱ።
ግን አጠቃላይ ጉዳይ ነው ውይይቱ፣ ኤርትራ ብቻ አይደለም።
አይ፣ ሶስት አራት መጽሐፍ ነበር የነበረው። አራት መጽሐፍ የዲሞክራሲ ጥያቄ በኢትዮጵያ፣ አቅም ግንባታ ምናምን የሚሉ የሆነ መጽሐፎች ታስታውሳቸዋለህ። ይሄ እነሱ ነበሩ። ከእነሱ ውስጥ አንዱ የኪራይ ሰብሳቢነት ተብሎ ኤርትራ መንግስት እንደ አንድ የኪራይ ሰብሳቢነት እንትን ተነስታ፣ ሞዴል ተነስታ፣ even የኢትዮ ኤርትራ ጦርነት የኪራይ ሰብሳቢነት ምሳሌ ነው ተብሎ ነው የቀረበው። አለ፣ በጽሁፍም አለ፣ by the way theoretical ብቻ አይደለም ማወራው። እና ራሱ የኢትዮ ኤርትራ ጦርነት የተመራበት መንገድ የኪራይ ሰብሳቢነት መንገድ ነው የሚል ነው ለማስጨበጥ የፈለገው አቶ መለስ። እና በኋላ ይሄን ነገር መረጃ ደረሰው። በጣም offended ሆኖ ጦርነቱ የቆመው ስላሸነፍን ሳይሆን በራሱ ጊዜ ተንገራግጮ ነው የቆመው። እቺ ናት ቃሉም የነበረችው፣ ተንገራግጮ ነው የቆመው። ተንገራግጮ የቆመው ደግሞ በሶስቱም ግንባሮች የነበሩት ጀነራሎች ሶስት ግንባር ነበር አይደል? ታስታውስ ከሆነ የባድመ፣ የዛላምበሳና የቡሬ ግንባር። በሶስቱም ግንባር የነበሩ ጀነራሎች በተናጠል አናገርናቸው። በተናጠል ስናናግራቸው ለምሳሌ የባድመው ጀነራል ያለን ነገር በእኛ በኩል መግባት አይቻልም፣ የምትችሉ ከሆነ በቡሬና በዛላምበሳ ግቡ አለን። የቡሬውን ስናናግረው ደግሞ በቡሬ በኩል መግባት አይቻልም፣ የሚቻለው በሁለቱ ጋር ነው። ስለዚህ በተናጠል ጀነራሎቹ መረጃ ስጡ ሲባሉ በራሳቸው በኩል እንደማይቻል በሌላው በኩል እንዲሞከር ነው advice የሰጡት ማለት ነው። This is what he said። አሁን ደግሞ የገብሩ አስራት መጽሐፍ ላይ ከሆነ፣ እኔ እንግዲህ ታሪክ ይፍረደው ያልኩ ለዛ ነው። የገብሩ አስራት መጽሐፍ ላይ ደግሞ ምን ይላል? ሁለቱ ጀነራሎች እምቢ አሉ ይላል የገብሩ መጽሐፍ። ነገር ግን ሁለቱ እምቢ እንዳሉ ሲያቅ ሳሞራ የሚመራው ግንባር ደግሞ እሺ አለ፣ እንችላለን አለ ይላል። አየህ፣ so ይሄ ነው እንግዲህ በመሀል ያለው ነገር።
በኤርሚያስ ለገሰ አንደበት አስረጅ ተደርገው የቀረቡት የያኔው የትግራይ ክልል ፕሬዝዳንት የነበሩት አቶ ገብሩ አስራትም ታዲያ ኢሳያስ አፈወርቂ የእኛን ጥቅም ማስጠበቅን የሚያዩት የእነርሱን ጥቅም እንደ መጻረር አድርገው ነበር ይላሉ። ይህን ሁነት ለመቀልበስ የሚያደርጉትን ጥረት አዲስ አበባ ላይ ያሉት የፌዴራል መንግስት ባለስልጣናት እንደማይደግፉት፣ ይልቁንም ሁለት ስማቸው የገዘፈ ሰዎች አፍቃሪ ሻዕቢያ እንደነበሩ ሁሉ ነው የሚናገሩት።
ኢሳያስ ነው ዋናው እንግዲህ በኢትዮጵያ ማይም በኤርትራ የፖለቲካውም የወታደራውም የጸጥታውም የሁሉም ነገር እንግዲህ ኢትዮጵያ ኤርትራ ውስጥ እንደምናውቀው የአንድ ሰው አገዛዝ ነው ያለው። የአንድ ሰው አገዛዝ እንጂ የ group ም oligarch ም አይደለም። የአንድ ሰው አገዛዝ ነው ያለው። አስተሳሰቡ እንግዲህ ይሄ እዛ ያሉትን ጀነራሎችንም ይሁን የፓርቲ አመራሮችንም የሚወክል አስተሳሰብ ነው የኢሳያስ አስተሳሰብ። ምናልባችም አሁን በውጭም በውስጥም ያሉ የተወሰኑ ልሂቃንም የሚወክል አስተሳሰብ ነው። ቅድም እንዳነሳሁት በሌላም ሀገር ዘለው ገብተው የእነሱ ጥቅም ይጻረራል የሚሉት፣ እንግዲህ በእርግጥ የእነሱ ጥቅም የሚጻረር አይደለም። የኛ አቋም የራሳችን ጥቅም እናስጠብቅ ነው ያልነው እንጂ የእነሱን ጥቅም እንጻረር የሚል አቋምም አልነበረንም። ግን እነሱ የሚተረጉሙት የራሳችን ጥቅም ማስጠበቅ ማለት የእነሱን ጥቅም መጻረር እንደ መጻረር አድርገው ስለሚወስዱት እነዚህ የሀገራቸው ጥቅም የሚያስጠብቁ ወይ የክልላቸው ጥቅም የሚያስጠብቁ እንደ ጠላት ነው የሚፈርጇቸው። ቆይቷል። ይሄ ነገር በጦርነቱ ሂደትም ነበር። ከጦርነቱ በኋላ ደግሞ ብሶበታል። በአጋጣሚ እኔ የትግራይ ፕሬዚዳንት ወይ አስተዳዳሪ ሁኜ ነው የቆየሁት በዚህ ከጦርነቱ በኋላ ኤርትራ ነፃ አገር ከሆነች በኋላ። እና በዛን ጊዜ ብዙ ብዙ የኢኮኖሚ አሻጥሮች፣ ብዙ የጸጥታ አሻጥሮች በኤርትራ በኩል ይፈጸሙ ነበር። ያወቅናቸውን ያህል እናቆማቸው ነበር። ኮንትሮባንድ ሲያንቀሳቅሱ ሰሊጥ፣ ቡና፣ ወርቅ፣ ዶላር ሁሉ ሲያንቀሳቅሱ እንዲቆም አጥብቀን ታግለናል የሚል ይታየኛል። በትግራይ በኩል የነበረው አስተዳደር በሞላ ማለት ነው። በሌላ በኩል ደግሞ አዲስ አበባ የነበረው ደግሞ ይሄ የሚፈቅድ ነው። ኤምባሲያቸው ውስጥ ዶላር በብር የሚመነዘርበት እንደ ባንክ በግልጽ ተከፍቶ እያለ የማይነካቸው፣ አዲስ አበባ ውስጥ የፈለጉትን ሰው አፍነው ወደ ኤርትራ ሲወስዱ ምንም የማይላቸው የማይነካቸው፣ በምናደርገው ነገር ሁሉ በእኛ ላይ ጫና የሚፈጥር፣ ማለት በግልጽ ለመናገር እኛን በጸረ ዲሞክራሲ የሚፈርጅ አመራር ነው አዲስ አበባ የነበረው። እነማን ናቸው? ግልጽ ነው። ዋናዎቹን ልግለጽ። መለስና ስብሐት ናቸው ዋናዎቹ የአፍቃሪ ሻዕቢያ የሚባሉ፣ አፍቃሪ ሻዕቢያ የሚባሉ። ሌሎችም ከነሱ የሚከተሉ የእነሱ ጭፍሮች አሉ፣ ግን ዋናዎቹ እነዚህ ናቸው።
ኤርትራውያኑ በገብሩ አስራት አገላለጽ የተለያዩ አይነት አሻጥሮችንና ህገወጥ ንግዶችን ማድረጋቸው አሁን በዚህ ዘመንም የቀረ አይመስልም። አዲስ አበባ ከተማ ውስጥ የኮንዶሚኒየም ቤት ዋጋ ድንገት ጣሪያ ሲነካ፣ የኪራዩም ነገር አልቀመስ ሲል ብዙዎች ጣታቸውን የሚቀስሩት ጥቂት የአስመራ ጸጉረ ልውጦች ላይ ነው።
በሰላምና እርቁ ሰበብ መንገዱ ወለል ብሎ የተከፈተላቸው እነዚህ ጸጉረ ልውጦች በጥቁር ገበያ ከሚያንሸራሽሩት ዶላር የሚዝቁትን ገንዘብ እንዳሻቸው እየበተኑ የአዲስ አበባ ከተማን ቤት ዋጋና ኪራይ እንዳናሩት ይጠረጠራሉ። ያኔም ታዲያ ጦርነቱ ከመጀመሩ በፊት ድንበር አካባቢ ተመሳሳይ የሆኑ ህገወጥ ንግዶች ላይ መሰማራታቸውን ነው ገብሩ አስራት የሚናገሩት። ነገሩን ይበልጥ የከበደ ያደረገው ደግሞ ሟቹ ጠቅላይ ሚኒስትር መለስ ዜናዊና በእርግና ዘመናቸው አሜሪካ ላይ ቁጭ ብለው የዳቦ ስም የሚያወጡት አቦይ ስብሃት የኢሳይያስ ወዳጅ ሆነው መገኘታቸው ነው። የኢትዮጵያን ፖለቲካ በብሔር መሰረት ላይ ጠፍጥፈው የሰሩት እነ መለስ ዜናዊ ራሳቸው ባመጡት የዘር ልጓም ሲጎተቱ መነሻቸው ከወደ ኤርትራ እንደሆነ የሚናገሩ ሰዎች ቁጥራቸው ቀላል አልነበረም። እንዲያውም ነገሩ ያበጠው ይፈንዳ ብሎ አማራ ክልል ፖለቲካ ውስጥም የገባ ነው ይባላል። በዚህ ረገድ ስማቸው ቀድሞ የሚነሳው ሰው የአንድ ወቅት ፈላጭ ቆራጩ ሰው በረከት ስምዖን ናቸው። እናም ዘራቸውን ከወደ ኤርትራ ጎሳዎች የሚቆጥሩት እነ መለስ ዜናዊ ያኔም ይሁን አሁን የኤርትራ ቁንጮ ሆነው ካሉት ኢሳያስ አፈወርቂ ጋር ፍቅር መውደቃቸው ምክንያቱ ደም ከውሃ ይወፍራል የሚለው ብሂል ሳይሆን አይቀርም። የሆነ ሆኖ ሁኔታዎች ከቁጥጥር ውጭ ሆነው ጦርነቱ አልጀርስ ላይ በተደረገው ስምምነት እስኪቋጭ ድረስ ብዙዎች መተኪያ የሌላቸውን ነፍሳቸውን ለወንድማማች ጦርነት ገብረዋል። ከ1993 በኋላ የኢትዮጵያና የኤርትራ ነገር no peace no war በሚባል ሁኔታ ውስጥ ነበር ያሳለፈው። ሁለቱም ሀገራት ውስጣቸው ባለው ፍራቻ ምክንያት አያሌ ጦራቸውን ድንበር አካባቢ አስፍረው አንዳንዴም ቅኝት የሚያደርጉ አውሮፕላኖችን እየላኩና እያሰሱ የአይጥና ድመት ኑሮ ነበር የሚገፉት። ይህ ሁኔታም የዘለቀው 2010 ዓ.ም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እስኪመጡ ድረስ ነበረ። ዶክተር አብይ አህመድ የአራት ኪሎውን መንበር በተቆናጠጡ ማግስት ቀዳሚ ስራቸው ካደረጓቸው ጉዳዮች መካከል አንዱ ከኤርትራ ጋር ሰላም ማውረድን ነበረ። በሕዝብ ተወካዮች ምክር ቤት ውስጥ ሳይቀር ለኤርትራ መንግስትና ሕዝብ መልእክት በማስተላለፍ ሰፊ እጃቸውን ለሰላም በመዘርጋት የኢሳያስ አፈወርቂን ልብ ማሸነፍም ችለው ነበረ ጠቅላይ ሚኒስትሩ። ታዲያ ዶክተር አብይ ጥረታቸው ከወደ አስመራም የሰላም አየር እንዲነፍስ ማድረግ ጀመረ። የሁለቱ ሀገራት መሪዎችም ረጅም ዘመናትን እንዳስቆጠሩ ጥብቅ ወዳጆች ሆነው ታዩ። አዲስ ዓመትን ድንበር ላይ የሚያከብሩ ጓደኛሞችም ሆኑ።
አዲሱን ዓመት ያሳለፍነው ንጋት ላይ አሰብ በኢትዮጵያና ኤርትራ ድንበር አካባቢ የሁለቱ የአፋር ህዝቦች ከዚያም ከዚህም ወገን ያሉት እና ሁለቱም የመከላከያ ሰራዊት አባላት የኢትዮጵያም የኤርትራም ክቡር ፕሬዝዳንት ኢሳያስ አፈወርቂ ከከፍተኛ ልዑካን ቡድናቸው ጋር በጋራ በመሆን የየብስ ትራንስፖርት በኢትዮጵያና በኤርትራ መካከል የመጀመሩን የመጀመሪያውን አጥር ያፈረስንበት፣ በጋራ አዲስ ዓመት የተቀበልንበት፣ የአፋር ወንድማማች ህዝቦችን ያገናኘንበት፣ የእኛና የኤርትራ ሰራዊት ተቃቅፎ የጨፈሩበት፣ ያለቀሱበት፣ የሁለቱ ሀገር ባንዲራ በክብር የተውለበለቡበት እጅግ በጣም ደስ የሚል ጊዜ ነበረን። እዚያ ጨርሰን ወደ ዛላምበሳ በመሄድ ዛላምበሳ አካባቢ በኤርትራ በኩል ያሉ የኢሮብ ህዝቦች እና በኢትዮጵያ በኩል ያሉ የኢሮብ ህዝቦች እንደዚሁም በሁለቱም በኩል ያሉት የትግራይ ህዝቦች የኢትዮጵያና የኤርትራ ሰራዊት ሁለታችንም ባለንበት እንዲሁ ተመሳሳይ አዲሱን ዓመት የመቀበልና የየብስ ትራንስፖርቱን በይፋ የመጀመር ስራ ተሰርቷል።
አስመራና አዲስ አበባም እንደ ቀድሞው እዚህና እዚያ በሚመላለሱ መንገደኞች የሚታጨቁ ሆኑ። ከሁሉ በላይ ደግሞ በጦርነቱ ወቅት እንደ አውሬ ይታዩ የነበሩት ዋናው ሰው አዲስ አበባ ላይ ደማቅ አቀባበል ተደረገላቸው። ስማቸውም ኢሱ ኢሱ እየተባለ እየተጠራ ተጨፈረላቸው። እርሳቸውም የሕዝባቸውን የሰላም መልእክት በታላቅ ጭብጨባና ሆታ አጅበው ሲያደርሱ ታዩ።
ክቡር የኢትዮጵያ ሕዝብ፣ ክቡር ዶክተር አብይ አሕመድ ዓሊ፣ የኤርትራን ሕዝብ የሰላምታና የፍቅር መልካም ምኞት ሳቀርብ የሚሰማኝን ደስታ እየገለጽኩ እውን ስላደረጋችሁት ድል የተሞላበት ታሪካዊ ለውጥ እንኳን ደስ አላችሁ እላለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድም የሰላም ኖቤል ተሸላሚ ያደረጋቸውን ታሪካዊ ክስተት ጥቁሩ መጋረጃ የተቀደደበት ቀን ብለው ሰየሙት።
አንፈልግም፣ ፍቅር ነው የምንፈልገው። የናፈቀን አስመራ መተን ወንድሞቻችንን ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለእኛ በጣም ትናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆንም ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት፣ ሲኒ የሚቀባበሉበት፣ አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ ጉርብትና እዚህ ያለውን እዚያ ለመካፈል፣ እዛ ያለውን እዚህ ለመካፈል ያግዛል። በመተጋገዝ ውስጥ እና በመደመር ውስጥ ደግሞ ሌላው ትናንሽ ጥያቄ ምላሽ ያገኛል። በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደግ ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል።
አሁን ግን ይሄ የጥቁር መጋረጃ ተመልሶ ተጋርዷል። አብይና ኢሳያስም ፍቅራቸው ቀዝቅዞ ተኳርፈዋል። ሁኔታውን ጠለቅ ብለው ያጠኑ ተንታኞችማ ጭራሽ ለጦርነት ሁሉ መስጋት ጀምረዋል። ኢትዮጵያና ኤርትራ ከፕሪቶሪያው ስምምነት በኋላ ጫጉላቸውን ረስተው ወደ ቀደመ ኩርፊያቸው ተመልሰዋል። መሪዎቹም አስመራና አዲስ አበባ ላይ ደጋግመው ያደርጓቸው የነበሩት ጉዞዎች ከናካቴው ቀርተዋል። ጠቅላይ ሚኒስትር አብይ አህመድ እንደ አውሮፓውያኑ አቆጣጠር በሐምሌ ወር 2018 ዓ.ም ላይ ወደ አስመራ በተጓዙበት ወቅት ፕሬዝዳንት ኢሳያስ ለኢትዮጵያ ሕዝብ ትልቅ ክብርና ፍቅር አለው ካሉ በኋላ ለኢትዮጵያ ልማትና ሰላም የሚጨነቅ፣ በሁለቱም ሀገራት ግንኙነት ብቻ ሳይሆን ለቀጠናው ሀገራት የሚያስብ መሪ መሆናቸውን መስክረው ነበረ። በዚህ ወቅትም ጠቅላይ ሚኒስትር አብይ ፕሬዝዳንት ኢሳያስ መኖሪያ ቤት አጃቢዎቻቸውን ጨምሮ ቡና ሲጋበዙ በመገናኛ ብዙሃን ላይ ታይቷል። ፕሬዝዳንት ኢሳያስ በበኩላቸው ከ20 ዓመታት በኋላ አዲስ አበባ ሲደርሱ የጠበቃቸው ትልቅ የሕዝብ አድናቆት ያልተለመደ የደስታ ስሜት እንዲያሳዩ ከማድረጉም በላይ የብዙዎች መነጋገሪያ ሆኖ ነበረ። በወቅቱም በጠቅላይ ሚኒስትር አብይ የመጀመሪያዎቹ 2 የስልጣን ዓመታት ውስጥ ብቻ ሁለት መሪዎች ቢያንስ 14 ጊዜ ከአዲስ አበባ ወደ አስመራ፣ ከአስመራም ወደ አዲስ አበባ ተመላልሰዋል። ይህ ግን የመቶ ሺዎችን ሕይወት ከቀጠፈው የትግራዩ ጦርነት በስምምነት መጠናቀቅ በኋላ ፈጽሞ ሊታይ አልቻለም። እናም የዚህ ኩርፊያ መገለጫ የሆነ እግድ ከሰሞኑ ሰማን። ኤርትራ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከመስከረም ወር ጀምሮ እንዲያቋርጥ ቀጭን ትዕዛዝ ሰጥታለች። ኢትዮጵያና ኤርትራ የሚገኙበትን ቀጠና በትኩረት የሚያጠናው ጋዜጠኛ እስሌማን አባይ ኤርትራ እዚህ ውሳኔ ላይ ከመድረሷ በፊት የነበሩ ቀጠናዊ ሴራዎችን እንዲህ ታዝቧቸዋል። አስመራ የኢትዮጵያ አየር መንገድ በረራን የከለከለችበት መግለጫ ከመውጣቱ በፊት አንድ ቁልፍ ቀጠናዊ ሁነት ተከስቶ ነበረም። ጉዳዩ በዋናነት ከአሁናዊው የቀይ ባህርና የአፍሪካ ቀንድ geopolitical ውጤቶች ጋር የተያያዘ ነው። በተለይም የአልቡርሃን መንግስት ከኢራን ጋር ተቋርጦ የቆየውን ዲፕሎማሲያዊ ግንኙነት ለማስቀጠል ቴሄራን ከአልቡርሃን ጋር አምባሳደሮቻቸውን መሾማቸው ነው። በተመሳሳይ የሰዓታት ልዩነት ውስጥ በፖርት ሱዳን የተገኙት ጠቅላይ ሚኒስትር አብይ ከአልቡርሃን ጋር ቆይታ ማድረጋቸውም የሚታወስ ነው። በተከታዮቹ ጥቂት ሰዓታት ውስጥ ሪፖርቱን ይዞ የወጣው የአልጀዚራው የአረብኛ ዘርፍ እንዳስነበበው ኤርትራ የእስራኤልን ጦር በተመረጡ ደሴቶቿ ላይ አስፍራለች። የአረብኛው አልጀዚራ እንደጻፈው እስራኤል በኤርትራ ዳህላክ ደሴቶች በተለይም ደሴ፣ ዳሆምና ሹሚ ደሴቶች እንዲሁም በባህር ዳርቻዋ የምጽዋ ከተማ የባህር ኃይል ጦር ሰፈር አላት ሲል ቀደም ባሉ ጊዜያት ያቀረበውን የጥቆማ ዘገባ ዳብሮ ሪፖርቱን አስፍሯል። እስራኤል ከዚህም ባለፈ ኤምባሶራይ ተራራ በተባለው የኤርትራ ክፍል በሚገኝ የምልከታ መሬት ላይ ሌላ ወታደራዊ ጣቢያ ማቋቋሟን የአልጀዚራ ዘገባ ያትታል። ከዚህ ቀጥሎ ባሉት ሰዓታት ውስጥ ነው ፕሬዝዳንት ኢሳያስ የአልቡርሃኑን የሱዳን አምባሳደር ማባረራቸው የተዘገበው። አሻርቅ አላውሳት የመጀመሪያውን ሰበር ይዞ በወጣበት በዚህ ሪፖርት አስመራ የሱዳኑ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቷን ለቆ እንዲወጣ ትዕዛዝ ሰጥታለች። እናም ከጥቂት ሰዓታት በኋላ መሆኑ ነው የኢሳያስ መንግስት የኢትዮጵያውን አየር መንገድ ከልክያለሁ በማለት መግለጫ ያወጣው። በእነዚህ ክስተቶች መሃል የየመኑ ሁቲ በእስራኤል እምብርት ቴልአቪቭ ላይ የድሮን ጥቃት ማድረሱ፣ ባጸፋውም የእስራኤሎቹ አሜሪካ ሰራሽ F-35 የጦር ጄቶች በየመን ሁዴይዳ ወደብ ላይ ድብደባ መፈጸማቸው መዘንጋት የለበትም። በምንገኝበት የአፍሪካ ቀንድ ቀጠና ኢራን በአልቡርሃን በኩል ወደ ሱዳን ተከስታለች። ይህ ለአቡዳቢ ትልቅ የማንቂያ ደወል ነው። ይህን ተከትሎ ደግሞ ግብፅ ከሱዳን ሽግግር ፖለቲካዊ ኃይሎች በተለያዩ ጎራዎች የሚገኙ ተወካዮችን ካይሮ ላይ ባሰናዳችው ጉባኤ ላይ አወያይታለች። በትናንትናው ዕለት ደግሞ የኳታር ውጭ ጉዳይ ሚኒስትርን ተቀብሎ ያነጋገረው አልቡርሃን ወታደራዊ ክንፋቸው በኳታር ሙሉ ድጋፍ እንደሚደረግለት ልዑካኑ አረጋግጠውልኛል ሲል ቃል በቃል ተናግሯል። በእነዚህ ሰሞነኛ ሁነቶች ላይ በጉልህ የተስተዋለው ጉዳይ ጋዛ ውስጥ እልፍ ሕይወትን የቀጠፈው የእስራኤል አይመርጤ ወታደራዊ ድብደባ እየተጎተተ ወደ አፍሪካ ቀንድ መድረሱን ነው። እስካሁንም ምስጢራዊ የሆነው በኤርትራ የእስራኤል ወታደራዊ ጣቢያ ጉዳይ ከአልቡርሃንና ከኢራን ወዳጅነት ጋር በተጻራሪ ተወድሮ ይቆም ዘንድ ግድ ብሎታል። ከአቡዳቢው የቢንዛይድ መንግስት ጋር ስትራቴጂክ ትብብር ያላቸው ጠቅላይ ሚኒስትር አብይ አህመድ አልቡርሃን ጋር መገናኘታቸው ለአስመራው አገዛዝ እንቅልፍ የሚነሳ ድርጊት ሊሆን ችሏል። በቀጠናችን የቴልአቪቭና ቴሄራን ማዶ ለማዶ መፋጠጥ በጂኦፖለቲካዊ አሰላለፉ ላይ የሚፈጥሩት ለውጥ ሳይታለም የተፈታ ቢሆንም፣ በዚህ ደረጃ ኢሳያስን ካልቡርሃን አቀሳስሮ አዲስ አበባን ከፖርት ሱዳን ማቀራረቡ ከግምትም በላይ ሊባል የሚችል ሁነትን ሊከስት ችሏል። በአጠቃላይም በአፍሪካ ቀንድ ጓደኛሞችን ጸበኛ ያደረገ፣ በጸብ የሚፈላለጉትን በአጋርነት ጎራ ያሰለፈ ወቅታዊ እውነታ ተከስቷል። የነገሩ እጅግ መወሳሰብ መጻኢው የአሰላለፍ እውነታ አይገመቴ ይሆን ዘንድ ከተገለጸውም በላይ ከባድ የከባድ ከባድ የሚያደርገው ነው። ወዲያፎም በፓን አፍሪካው የኢትዮጵያ አየር መንገድ ላይ ይፋ ያደረጉት እገዳ ቂም በቀል ከወለደው ስም ማጥፋት ጋር ተቀሽሮ የቀረበውም በዚሁ ከመካከለኛው ምስራቅ import በሆነው ሰሞነኛ የአሰላለፍ ለውጥ የተነሳ ነው። በቀጣይስ ምን ይሆናል የሚለው መጠይቅም ሊመልሱት ከባድ ይሆን ዘንድ ከላይ የተጠቃቀሱት የተጻራሪ ሀገራት ፍላጎቶች ወደ ቀጠናችን ዘው ብሎ መግባታቸው ምላሹን ጊዜ የሚመልሰው እንጂ ሊገምቱት አዳጋች እንዲሆን አድርጎታል። ይህ የኢስሌማን አባይ ጂኦፖለቲካዊ ትንታኔ ላይ ከሰሞኑ በማህበራዊ ሚዲያ ላይ በስፋት ሲዘዋወሩ ያየናቸው የጦር ተሽከርካሪዎችን ስንጨምርበት በእርግጥም ቀጠናው ለአንዳች ትልቅ ጦርነት እየተሰናዳ ያለ ይመስላል። እነዚህ ኢትዮጵያ ድንበር ውስጥ የታዩት ተሽከርካሪዎች ከብዛታቸው በላይ ዩናይትድ አረብ ኤሚሬትስ ሰራሽ የሆኑ ሚሳይል አስወንጫፊዎች መሆናቸው የኃይል አሰላለፉን ይበልጥ ፍንትው አድርገው የሚያሳዩ ሆነዋል። እናም ከነዚህ ቀጠናዊ ውጥረቶች ተነስታ ኤርትራ የኢትዮጵያ አየር መንገድን ወደ አስመራ እንዳይበር ማገዷ የመጨረሻው መጀመሪያ ሆኖ ተቆጥሯል።